ሰላም ለእናንተ ይሁን የተወደዳችሁ። በዛሬው ዝግጅታችን ደግሞ መንፈሳዊ እድገታችንን ሊያሳኩ ስለሚችሉ አምስት ቅድመ ሁኔታዎች የምናይ ይሆናል። ይህንን channel subscribe ያላደረጋችሁ ቻናሉን subscribe እንድታደርጉ፣ ደግሞ ለሌሎችም እንድታጋሩ በእግዚአብሔር ፍቅር በትህትና ላሳስባችሁ እወዳለሁ። ወደ ዝግጅታችን እንሄዳለን።
መንፈሳዊ እድገት የሚፈልጋቸው አምስት ነገሮች። ዳግም ልደት በክርስቶስ በማመን የሚሰጥ የዘላለም ሕይወት ስጦታ ነው። ደህንነት የሰው ልጅ በሚሰራው ስራ ላይ መሰረት ከማድረግ ይልቅ ስለ ሰው ልጆች ኃጢአትና በደል በመስቀል ላይ በተሰራው ስራ ላይ መሰረት ያደረገ የእግዚአብሔር በረከት ነው። አማኝ በጸጋው በማመን ከእግዚአብሔር መንፈስ ዳግም ሲወለድ ለመዳኑ ምንም የሚያዋጣው ነገር አይኖርም። እንዲሁ በጸጋው ብቻ የእግዚአብሔርን መንግሥት የመቀላቀል ዕድል ያገኛል። ለዚህም አያሌ የመጽሐፍ ቅዱስ ክፍሎች ለአብነት ሊጠቀሱ ይችላሉ። ኤፌሶን መጽሐፍ ምዕራፍ 2 ቁጥር 5 ሐዋርያው ጳውሎስ በጸጋ ድናችኋል ብሎ ይናገራል። በኤፌሶን መጽሐፍ ምዕራፍ 2 ቁጥር 8 ላይ ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ብሎ ይናገራል። እንዲሁም በሮሜ መጽሐፍ ምዕራፍ 1 ቁጥር 17 ላይ ጻድቅ በእምነት ይኖራል በማለት ይናገራል። ይሁንና በክርስቶስ በማመን የሚገኘው መዳን ምንም የሚጠይቀው ነገር ባይኖርም በክርስቶስ ኢየሱስ የሆነው የደቀ መዝሙርነት ሕይወት ግን ምንም ሳያስቀር ሁሉን መተው የሚጠይቅ ሕይወት ነው። ደቀ መዝሙርነት መንፈሳዊ እድገት ነው። የተወለደ ሰው በቀጣይ የሕይወት ስርዓቱ ውስጥ እድገት ሊታይበት ይጠበቅበታል። መወለድ ጅማሬ ነው። ማደግ ግን ቀጣይ የሕይወት ስርዓት ነው። የተወለደው ሰው ለመወለዱ ምንም አበርክቶ የለውም። ለእድገቱ ግን ድርሻው ሰፊና ትልቅ ነው። እድገት የሁሉም ሰው ፍላጎት ነው። በተለይም መንፈሳዊ እድገት ለአማኝ በእጅጉ የሚፈለግ ነው። ይሁን እንጂ የሁሉም ሰው ፍላጎት የመሆኑን ያህል ለሁሉም ሰው ቀላል አይደለም። መጽሐፍ ቅዱስ ስለ መንፈሳዊ እድገት ምን ይለናል? በአንደኛ ጴጥሮስ ምዕራፍ 2 ከቁጥር 2 እስከ 3 ሐዋርያው ጴጥሮስ እንደዚህ ብሎ ተናግሯል። ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ ይለናል። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ በማለት የዕብራውያን መጽሐፍ ጸሐፊ በምዕራፍ 5 ቁጥር 12 ላይ ተደራሲያኑን ይሞግታቸዋል። እድገት ሂደት ነው። ሂደትም ስለሆነ ጊዜን ይፈልጋል። ጊዜ ብቻውን ግን በቂ አይደለም። መንፈሳዊ እድገት ልዩ ልዩ ግብዓቶችን የግድ የሚል መንፈሳዊ ሂደት ነው። መንፈሳዊ እድገት ምን ምን ቅድመ ሁኔታዎችን ይፈልጋል? መንፈሳዊ እድገት በቅድሚያ የሚፈልገው የራስ ተነሳሽነትን ነው። እድገት በየትኛውም ዘርፍ ቢሆን የራስ ተነሳሽነትን ይፈልጋል። እድገት አጋጣሚ አይደለም። እድገት የሚገኝባቸው ልዩ ልዩ አጋጣሚዎች ወይም እድሎች ወደ አንድ ግለሰብ በተለያየ መንገድ ሊመጡ ይችላሉ። የተፈጠሩ እድሎችን ሁሉ በመጠቀም እድገትን ማሳካት ግን ተነሳሽነትን በእጅጉ የሚጠይቅ ትልቅ ጉዳይ ነው። የእግዚአብሔር ቃል በፊልጵስዩስ መጽሐፍ ምዕራፍ 2 ቁጥር 13 ላይ ሲናገር ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና በማለት ይናገራል። እግዚአብሔር በሰዎች ልብ ውስጥ መፈለግን የሚያኖረው ፍላጎት ትልቅ ኃይል ስላለው ነው። ፍላጎት በሌለበት ለመንፈሳዊ እድገት ተገቢውን ዋጋ መክፈል አዳጋች ይሆናል። ማደግ የማይፈልግ ሰው ማደግ አይችልም። የማደግ ፍላጎት የራስ ነው። ፍላጎት ትልቅ ኃይል አለው። መንፈሳዊ እድገት ለማደግ መፈለግ ደግሞ እጅግ ጤናማ የሆነ መንፈሳዊነት ነው። መፈለግ የመጀመሪያ ደረጃ ነው። ከፍላጎት በኋላ የሚመጡት ነገሮችና ለእድገት የሚከፈሉ ዋጋዎች ሁሉ ግን እውነተኛና ጥልቅ የሆነ የእድገት ፍላጎት በሌለበት በፍጹም ተግባራዊ ሊሆኑ አይችሉም። በቀጣይ መንፈሳዊ እድገት ሙላትን ይፈልጋል። መንፈሳዊ እድገት ሙላትን የሚፈልግ የህይወት ስርዓት ነው። እድገት የሙላት ውጤት ነው። ሙላት በሌለበት እድገት ሊኖር አይችልም። ሙላት እድገትን ይፈጥራል። ሙላት እድገትን ያመጣል። አንድ ሰው እድገትን ሊያሳካበት በሚፈልግበት በየትኛውም አቅጣጫ ራሱን ለማሳደግ በራሱ ላይ መስራት አለበት። ይህም ማለት መንፈሳዊ እድገት በሰው ሕይወት ውስጥ በእግዚአብሔር መንፈስና በእግዚአብሔር ቃል ሙላት የሚመጣ የሙላት ውጤት ነው ማለት ነው። መንፈሳዊ እድገት ያለ መንፈሳዊ ነገር ሙላት ፈጽሞ ሊሳካ አይችልም። በዚህም ሐዋርያው ጳውሎስ በቆላስያስ መጽሐፍ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ቃል በሙላት ይኖርባችሁ በማለት ይመክራል። በተመሳሳይ በኤፌሶን መጽሐፍ ምዕራፍ 5 ቁጥር 18 ላይ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና እያለ በመንፈስ ቅዱስ መሞላት በአንድ የአማኝ ሕይወት ሊኖረው ስለሚችለው ፋይዳ በአንክሮ ያስረዳል። ባዶነት የእድገት ጸር ነው። ሙላት የእድገት መንገድ ነው።
ሰው በተሞላው ነገር ቁጥጥር ስር ይሆናል። ሰው የተሞላው ነገር አመለካከቱንና ባህሪውን ይቀርጸዋል። አነጋገሩና አደራረጉን ይሰራዋል። እድገት የሙላት ውጤት ነው። ሙላት ትንሽ ነገር አይደለም። መንፈሳዊ ሙላት መንፈሳዊነትን ይፈጥራል። ሶስተኛ፣ መንፈሳዊ እድገት ልምምድን ወይም ድርጊትን ይፈልጋል። በድርጊት ያልተቀየረ እውቀት ጥቅም አልባ ነው። እድገትም በተለይም መንፈሳዊ እድገት ተግባራዊ ከመሆኑ ጋር ተያይዞ ድርጊትን የግድ ይላል። የመንፈሳዊ እድገት መገለጫው የተለወጠ ሕይወት ነው። የመንፈሳዊ እድገት ዓላማም የተለወጠ ሕይወት ነው። እውቀትን ወደ ተግባር የመለወጥ ልምምድ መንፈሳዊ እድገትን የሚፈጥር የሕይወት ልምምድ ነው። ሐዋርያው ያዕቆብ በምዕራፍ 1 ቁጥር 22 ላይ ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ በማለት ይመክራል። ቃሉን ከመስማት ጋር በተያያዘ ቃሉን ወደ ተግባር የመለወጥ ልምምድ እጅጉን አስፈላጊ ነው። የእግዚአብሔር ቃል የሚደረግ ነው። ቃሉን ማመንም ማረጋገጫው ቃሉን መታዘዝ ነው። ለማደግ ያለ ቁርጠኝነት እውቀትን ወደ ተግባር ለመለወጥ በጨከነ ልብ ውስጥ ይገለጣል። መንፈሳዊ እድገት የእግዚአብሔርን ቃል በመለማመድ የሚመጣ እድገት ነው። የእግዚአብሔር ቃል ተግባራዊ ነው። የእግዚአብሔር ቃል ልምምድን ይፈልጋል። የማይደረግ እውቀት አይጠቅምም ወይም አያሳድግም። ወደ ድርጊት የተለወጠ የቃሉ እውነት ግን መንፈሳዊ እድገትን የመፍጠር አቅም ይኖረዋል። በአራተኛ ደረጃ የምናየው መንፈሳዊ እድገት የሚፈልገው ነገር ትዕግስትን ነው። ጊዜን የሚጠይቅ ነገር ሁሉ ትዕግስትን ይጠይቃል። በፍጥነት የማይደረስበት ነገር ሁሉ ትዕግስትን የግድ ይላል። መንፈሳዊ እድገት በፍጥነት የሚሳካ ሂደት አይደለም። የጊዜን ሂደት ይጠብቃል። ጎዳናው ሁሌ ምቹ አይደለም። የባላጋራችን የዲያብሎስ ፈተና አለ። የአሮጌው ሕይወት አመለካከት አለ። ከክፉ ሰዎች የሚገጥም ተግዳሮት አለ። ምድር ለመንፈሳዊ እድገት የምትመች ቦታ አይደለችም። ትዕግስት በማይመች ሁኔታ ውስጥ ዓላማን ሳይለቁ በጽናት መጓዝ ነው። ያለ ትዕግስት መጽናት አይቻልም። ትዕግስት የመጽናት ብቃት ነው። ይህም በእግዚአብሔር ጸጋ በመንፈስ ቅዱስ ኃይል ይቻላል። እድገትን የሚፈልግ ሰው ሁሉ ትዕግስተኛ ሰው መሆኑ የግድ ነው። ውጤት በፍጥነት አይታይ እንጂ በሂደት ይታያል። የታገሰ ሰው እድገቱን አለማየት አይችልም። በመጨረሻ መንፈሳዊ እድገት በእግዚአብሔር ላይ ሙሉ ለሙሉ መደገፍን ይፈልጋል። መርህና እምነት በእግዚአብሔር መንግሥት ውስጥ አይጣሉም። ክርስቲያን ለሚከተለው መርህ የሚያምነው አምላክ እንዳለው ሁሌም ሊያስታውስ ያስፈልገዋል። በእግዚአብሔር ላይ ያለ ጥገኝነት ከራስ አቅምና ትጋት በላይ ለእግዚአብሔር ሉዓላዊነትና ታማኝነት እውቅናን መስጠት ነው። እግዚአብሔር የመርህ አምላክ መሆኑን ያህል ሉዓላዊም አምላክ ነው። መንፈሳዊ እድገት የእምነት መንገድ ነው። እምነት ከመንፈሳዊ እድገት አንጻር እግዚአብሔር ይረዳኛል ብሎ ማመን ነው። በተጨማሪም እግዚአብሔር ያሳድገኛል ብሎ ሙሉ በሙሉ በእግዚአብሔር ላይ መደገፍ ማለት ነው። በእግዚአብሔር ላይ ያለ ጥገኝነት የመንፈሳዊ እድገት መንገድን ሙሉ የሚያደርግ የቃሉ መርህ ነው። መንፈሳዊ እድገት በእምነት ማደግን ይፈልጋል። ከእግዚአብሔር ጋር ያለ ህብረት እምነትን መሰረት ያደረገ ህብረት ነው። በእምነት ማደግም የመንፈሳዊ እድገት አንዱ መገለጫ ነው። በመጨረሻም ከላይ የተጠቀሱትን የመንፈሳዊ እድገት ቅድመ ሁኔታዎችን ታሳቢ በማድረግ ለመንፈሳዊ እድገት ራስን ዝግጁና ምቹ ማድረግ ይቻላል። እግዚአብሔር በሕይወታችን ላይ ማየት የሚፈልገውን የመንፈሳዊ እድገት ውጤት ማየት እንድንችል ከላይ የተጠቀሱትን እነዚህን ቅድመ ሁኔታዎች እያንዳንዱን በማድረግ ደግሞ ለማድረግም በመትጋት ሕይወታችንን እግዚአብሔር በሚፈልገው መንፈሳዊ እድገት ውስጥ ማስገባት፣ ማስጠም፣ ማሳየት ይቻላል።